የኡጋዴን ብሔራዊ ነጻነት ግንባር ኦብነግ ማዕከላዊ ኮሚቴ አባል የሆኑት አቶ አብድራዛቅ ሲራሃዬ የግንባሩ ሊቀመንበር የሚሰጡት መግለጫና የሚያደርጉት እንቅስቃሴ በግንባሩ ተቀባይነት የሌለው ነው ሲሉ ለዘሐበሻ ተናገሩ። አቶ አብድራዛቅ ሲናገሩ ከክልሉ መንግስት ጋር የመስራት ፍላጎት ቢኖረንም ሊቀመንበሩና አንዳንድ አባላት ከመንግስት ጋር ተገቢ ያልሆኑ ግጭቶችን እየፈጠሩ ነው ብሏል። ጨምሮም ኦብነግ የግለሰብ ድርጅት አይደለም። ስለዚህም ግራ አጋቢና በክልሉ ማህበረሰብ መካከል ጥላቻን የሚፈጥሩ መግለጫዎችን ከማውጣታቸው በፊት ከማዕከላዊ ኮሚቴው ጋር ቁጭ ብለው መወያየት ይገባቸዋል። ሊቀመንበሩ ሌሎችን ለመውቀስ ከመቸኮላቸው በፊት በፓርቲ ውስጥ ያለውን ችግር መፍታት ላይ ቢያተኩሩ ይሻላል። ከፌዴራል መንግስት ጋር ስምምነት መፈራረም ማለት ከክልል መንግስት ጋር አብረህ አትሰራ ማለት አይደለም። በመሆኑም በማህበራዊ ድረገጾች ስም ከማጥፋት በፊት በክልላችን ያለውን ችግሮች ለመፍታት መጣር ቅድሚያ ሊሰጠው ይገባል ሲሉ አስረድተዋል። እንደ አቶ አብድራዛቅ መግለጫ የሊቀመንበሩን ያልተገባ አካሄድ በርካታ የማዕከላዊ ኮሚቴና የስራ አስፈጻሚ ኮሚቴ አባላት ተቃውሞ ፓርቲው ወደ ትክክለኛ መስመር እንዲጓዝ ባላቸው ፍላጎት አቋማቸውን አሳውቋል። ከእነዚህ መካከል ራሪ ሐሙድ ምክትል ሊቀመንበር፣ ሁሴን ኑር የማዕከላዊ ኮሚቴ አባል፣ አህመድ ያሲን ኢብራሂም የስራ አስፈጻሚ አባል እንዲሁም የአዲስ አበባ የኦብነግ ኃላፊው ሐሰን አብዱላሂ እንደሚገኙበት ጠቅሰውልናል። ይህ በእንዲህ እንዳለ አንዳንድ የኦብነግ ስራ አስፈጻሚ ኮሚቴና ማዕከላዊ ኮሚቴ አባላትም በማህበራዊ ሚዲያዎች የሊቀመንበሩን አካሄድ በመቃወም አስተያየት መጻፍ ጀምረዋል። በትላንትናው ዕለት የሶማሌው ክልል ፕሬዝዳንት ሙስጠፋ ኡመር በሰላማዊ ትግል ስም ማንም ነጻ አውጪ ነኝ ባይ አገር በታኝ ኃይል የሶማሌ ክልል ሕዝብን ሰላም እንዲያደፈርስ እንደማይፈቀድለት ልንገነዘብ ይገባል። የማህበራዊ ሚዲያ ጩኸት ማህበራዊ መሰረት ስለማይሆን እውነቱን በጊዜ ተረድቶ ወደ ትክክለኛው መስመር የሚመለስ ማንኛውንም አካል ከግማሽ መንገድ በላይ ሄደን ለማስተናገድ ዝግጁ መሆናችንን እንገልጻለን ማለታቸው መዘገባችን ይታወሳል።